የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። አዲሶቹ ኮንዶሚኒየሞች ለማን እንደሚሰጡ ግልጽ እንዲሆን ተጠየቀም። ከተማ አስተዳደሩ ቤቶቹን ማጠናቀቁን ገልጿል። ቤቶች ኮርፖሬሽን 9.34 ቢሊዮን ብር ዓመታዊ ገቢ አገኘ። አይኤምኤፍ ኢትዮጵያ የጳጉሜን ወር እንድታስወግድ መጠየቁ ተሰማ። የአፋር ክልል ፖሊስ መንግስትን የሚቃወም መግለጫ አሰራጨም። የአቶ ክርስቲያን ታደለ የምስክሮች አሰማም ሂደት ታገደ። በኤርትራ ላይ አስቸኳይ እርምጃ እንዲወሰድ ተጠየቀም። እንዲሁም ተርኪ ስላስተዋወቀችው አዲስ የጦርነት ቴክኖሎጂ እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። አይኤምኤፍ ኢትዮጵያ የጳጉሜን ወር እንድታስወግድ መናገሩ ተሰማ። 13ኛው ወር ጳጉሜ ሙሉ ለሙሉ ስለማያስፈልግ እንድታስወግድ አይኤምኤፍ አሳስቧል። አንድ የአይኤምኤፍ ባለስልጣን በዓመት ውስጥ 13 ወራት ቅንጦት ነው፣ ማንም በማደግ ላይ ያለ ኢኮኖሚ አቅም የለውም ብለዋል። የአይኤምኤፍ የማክሮ ኢኮኖሚ ሞዴል ጳጉሜንም በቀን መቁጠሪያ ላይ የተመሰረተ የዋጋ ግሽበት ከባህል ጋር የተቆራኘች ናት በማለት ተናግረዋል። ጳጉሜ በኢትዮጵያ ብቻ የምትቆጠር 13ኛ ወር ነች። ጳጉሜ ከወራቶች ሁሉ ተለይታ 5 ቀናቶችን የምታስቆጥር ሲሆን በ4 ዓመት አንድ ጊዜ ብቻ ጳጉሜ 6 ቀናትን ታስቆጥራለች። በ700 ዓመት አንድ ጊዜ ደግሞ ጳጉሜ 7 ቀናትን ታስቆጥራለች። ለእኛ ኢትዮጵያውያን መገለጫችን በሆነችው በጳጉሜ ወር ሀገራችን ኢትዮጵያ ከዓለም ተለይታ የ13 ወር ጸጋ 13 months of shine በመባል ትታወቃለች። ጳጉሜን የሚለው ስያሜዋ ኤፓግሜኔ ከሚለው የግሪክ ቃል የመጣ መሆኑ በአበው አንደበት ተነግሯል። ኤፓግሜኔ ማለት ጭማሪ ማለት ነው። በግዕዝ ቋንቋችን ተውሳክ ማለት ነው። ተውሳክ ማለት ተጨማሪ ማለት ነው። ወሰከ፣ ጨመረ ከሚለው የግዕዝ ግስ የተገኘ ነው። በተለየ መልኩ ጳጉሜን ልዩ ከሚያደርጓት መገለጫዎች አንዱ የኦርቶዶክስ ክርስትና እምነት ተከታዮች ሁሉ ሃይማኖታዊ አስተምህሮውን ተከትለው በየዓመቱ በጳጉሜ ወር ሁሉም ተሰብስበው ከሌሊት ጀምረው በጸበል ቦታም በወንዞች በመሄድ ይጠመቃሉ። ይህንን የሚያደርጉት እግዚአብሔር የተባረከ ዓመት እንዲሰጣቸው፣ ባሳለፉት ዓመት የሰሩትን ኃጢአት ይቅር እንዲላቸው ነው። የአይኤምኤፍ ባለስልጣኑ የኢትዮጵያውያንን የቀን አቆጣጠር አስወግዱ ማለታቸው በገንዘብ ማንነትን የማስለወጥ ወይም የዘመናዊ ቅኝ ግዛት መገለጫ ነውም ተብሏል። ቤቶች ኮርፖሬሽን 9.34 ቢሊዮን ብር ዓመታዊ ገቢ አገኘ። የፌዴራል ቤቶች ኮርፖሬሽን ለ2 ቀናት ሲያካሄድ የነበረውን የ2017 በጀት ዓመት የማጠቃለያ ግምገማ የ2018 በጀት ዓመትን እቅድና የአፈጻጸም አቅጣጫ በማስቀመጥ አጠናቋል። በኮርፖሬሽኑ ዋና ስራ አስፈጻሚ አቶ ረሻድ ከማል በተመራው በዚህ የማጠቃለያ ግምገማ ተቋማዊ ሪፎርሙ ከሀገራዊ ሪፎርሙ እኩል ግለቱን ጠብቆ እንዲጓዝ በማስቻል ረገድ እየተከናወኑ ያሉ ስራዎች ስኬታማ መሆናቸውን ያረጋገጡ ውጤቶች በሁሉም መስክ መገኘታቸው ተገምግሟል። ኮርፖሬሽኑ ያገኘው የ9.34 ቢሊዮን ብር ገቢ ተቋማዊ ሪፎርሙ ሲጀመር ከነበረበት ተመሳሳይ ወቅት የ2010 በጀት ዓመት 300 ሚሊዮን ብር ገቢ ጋር ሲነጻጸር ከ30 ጊዜ በላይ እጥፍ የገቢ እድገት አስመዝግቧል። ለገቢ እድገቱ የገቢ ማግኛ መሰረቱና አይነቱ በመስፋቱ፣ ከአማካሪነት በተቋራጭነት የተገኘው ገቢ፣ በሪኖቬሽን ስራና ከቤት ሽያጭ የተገኘው ገቢ በከፍተኛ ሁኔታ እድገት በማሳየታቸው እንደሆነ ተመላክቷል። ከ4.5 ቢሊዮን ብር በላይ የሚገመት ተጨማሪ ሀብት መፍጠሩም ተገልጿል። በኮርፖሬሽኑ እንዲሁም በደንበኞች ሙሉ በሙሉ ወጪ በርካታ ሱቆች በመገንባታቸው ከፍተኛ ገቢ ከማስገባታቸው ባሻገር በኮርፖሬሽኑ ከ4.5 ቢሊዮን ብር በላይ ተጨማሪ ሀብት መፍጠር ተችሏል። የተፈጠረው ሀብት በኮሪደር ልማት ስታንዳርድ መሰረት እንዲነሱ ከተደረጉት የኮርፖሬሽኑ ቤቶች በላይ ግምት ያለው ሀብት በአጭር ጊዜ መፍጠር መቻሉ በጥንካሬ ተገምግሟል። የአቶ ክርስቲያን ታደለ የምስክሮች አሰማም ሂደት ታገደም። በአቶ ክርስቲያን ላይ ከመጋረጃ ጀርባ ሲሰማ የነበረው የአቃቤ ሕግ ምስክር በጠቅላይ ፍርድ ቤት ታገደም። የፌዴራል ጠቅላይ ፍርድ ቤት በአቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊደረግ የነበረው የምስክር አሰማም ሂደት እንዲታገድ ትዕዛዝ አስተላልፏል። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት የእግድ ትዕዛዙን ያስተላለፈው አቶ ክርስቲያን በጠበቆቻቸው በኩል የይግባኝ አቤቱታ ከቀረበ በኋላ ነው። ጠበቆች የስር ፍርድ ቤት በሰጠው ብይን ቅር በመሰኘት የይግባኝ አቤቱታውን ያቀረቡት ከአንድ ሳምንት በፊት ሐምሌ 8 2017 ዓ.ም ነው።
አዲሶቹ ኮንዶሚኒየሞች ለማን እንደሚሰጡ ግልጽ እንዲሆን ተጠየቀም። የአዲስ አበባ ከተማ አስተዳደር ከ2017 ዓ.ም ስኬቶች መካከል አዳዲስ የኮንዶሚኒየም ቤቶችን ገንብቼ ማጠናቀቄ ነው ሲል ሰሞኑን ይፋ አድርጓል። የከተማ አስተዳደሩ ቤቶች አስተዳደርና ልማት ቢሮ በማህበራዊ ትስስር ገጹ ይፋ ያደረገው መረጃ እንደሚያመለክተው በተጠናቀቀው በጀት ዓመት በ9 ወራት በፍጥነትና በጥራት በመንግስት በጀት ወይም በትሬዠሪ የተገነቡ የጋራ መኖሪያ ቤቶችና ሱቆች በማለት አጋርቷል። በንፋስ ስልክ ላፍቶ ክፍለ ከተማ ጀርመን site የተገነቡትና በጥራትና በፍጥነት የተጠናቀቁት የኮንዶሚኒየም ቤቶች ብዛት 800 ሲሆን 28 ሱቆች መኖራቸውም ተገልጿል። ባለ ሁለት basement እና G+12 የሆኑት 8 ብሎኮች እያንዳንዳቸው 100 100 ቤቶችን ይዘዋል። የመኖሪያ መንደሩ የስፖርት ሜዳ፣ የልጆች መጫወቻም፣ የወጣቶች ማዘውተሪያ፣ የመኪና ማቆሚያዎች እንዲሁም ሁለት የጋራ መገልገያ አለው። እነዚህ የተጠናቀቁ የኮንዶሚኒየም ቤቶችን ስኬት መሆናቸውን ያጋራው የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ቤቶቹን ለማን እንደሚሰጡ ግን ይፋ አላደረገም። እነዚህ ቤቶች ለዓመታት የመኖሪያ ቤት ሲጠብቁ ለኖሩ የኮንዶሚኒየም ተመዝጋቢዎች እንዲሰጡም መረጃውን የተመለከቱ አስተያየት ሰጪዎች ገልጸዋል። የኮንዶሚኒየም ተመዝጋቢዎች ጥያቄያቸውን ሳይሰለቹ ደጋግሞ ማቅረብና መሰል ሪፖርቶችን እየተከታተሉ እንዲሰጣቸው መጠየቅ አለባቸውም ተብሏል። የአፋር ክልል ፖሊስ መንግስትን የሚቃወም መግለጫ አሰራጨ። በአፋር ክልል ፖሊስ ኮሚሽን ይፋዊ የማህበራዊ ሚዲያ ገጽ ላይ የተላለፈው መልእክት በክልሉ መንግስትና በጸጥታ መዋቅር መካከል ሊኖር ስለሚችል አለመግባባት ጥያቄዎችንና ውዝግብን ቀስቅሷል። የፖሊስ ኮሚሽኑ ገጽ በወቅታዊ የፖለቲካ ጉዳዮች ላይ ጠንካራ የአቋም መግለጫ ያወጣ ሲሆን፣ የአፋር ክልል ፕሬዝዳንት ጽህፈት ቤት በበኩሉ መግለጫውን በፍጥነት በማውገዝ የሐሰትና የኮሚኒኬሽኑን አቋም የማይወክል መሆኑን አስታውቋል። የፕሬዝዳንቱ ጽህፈት ቤት ባወጣው መግለጫ መልእክቱ የኮሚሽኑን ይሁንታ ያላገኘና ምንጩ ያልታወቀ መሆኑን ገልጾ ህብረተሰቡን በሐሰተኛ መረጃ እንዳይደናገር አሳስቧል። ይህ በእንዲህ እንዳለ ይህ ዘገባ እስከተጠናቀረበት ሰዓት ድረስ ውዝግብ የፈጠረው መልእክት ከፖሊስ ኮሚሽኑ የማህበራዊ ሚዲያ ገጽ ላይ አለመነሳቱ ጉዳዩን የበለጠ አወዛጋቢ አድርጎታል። ይህ ሁኔታ የማህበራዊ ሚዲያ ገጹ በጠላፊዎች እጅ ገብቶ ሊሆን ይችላል የሚል ግምቶችን አስነስቷል። የኮሚሽኑ ገጽ ትክክለኛ ሁኔታ ምን ላይ እንደሚገኝ ከራሱ ከኮሚሽኑ የተሰጠ ይፋዊ ማብራሪያ የለም። ውዝግብ የፈጠረው የመግለጫው ይዘት በአፋር ክልል ፖሊስ ኮሚሽን ስም የወጣውና በኋላ ላይ በፕሬዝዳንት ጽህፈት ቤቱ የተወገዘው መግለጫ የሚከተሉትን ነጥቦች ይዟል። በአፋር ክልል የአፋርን ህዝብ ህይወት እያጠፋ የሚገኘው ገዢ አካል በአሁኑ ሰዓት የሀገራችን ህዝቦች ህይወት ለማጥፋት ውሳኔ እየወሰደ መሆኑ ይታወቃል። ስለዚህ የአፋር ጦር የአፋርን መሬት ለቄሳሮች ለመስጠት አልተስማማም። የአፋር ጠላቶች በአፋር ሀገር እንዲሰለጥኑ አይፈቀድላቸውም። ቀይ ባህር ኢትዮጵያዊ ይሆናል። የአፋር ፖሊስና የአፋር ጦር የአብይ ጥቃትን አይቀበሉም። ስለሆነም የአፋር ፖሊስ፣ ልዩ ኃይል፣ ኩሌ ካላና መላው የአፋር ህዝብ የብሔር ብሔረሰቦችና ህዝቦችን ክብር ለማስጠበቅ ትግሉን መቀላቀል አለባቸው። የአፋር ክልል ፖሊስ ኮሚሽን። ይህ ክስተት በክልሉ ያለውን የፖለቲካ ሁኔታና የመረጃ ፍሰት ምን ያህል ጥንቃቄ እንደሚፈልግ የሚያሳይ ሲሆን የፖሊስ ኮሚሽኑ በቀጣይ የሚያወጣው ይፋዊ ማብራሪያ ይጠበቃል። በኤርትራ ላይ አስቸኳይ እርምጃ እንዲወሰድ ተጠየቀ። የኤርትራ መንግስት በአፋር ህዝብ ላይ የሚፈጽመው ርኅራኄ የለሽ ጥቃት ዓለም አቀፉ ማህበረሰብ እንዲያስቆም የቀይ ባህር አፋር ዲሞክራሲያዊ ድርጅት ጠይቋል። የኢሳያስ መንግስት በአፋር ሰላማዊ ዜጎች ላይ ግድያ እንዲፈጸም ስፖንሰር አድርጓል። በግዳጅ መሰወር፣ የጅምላ እስራትና ለረጅም ጊዜ በማይታወቅ ቦታ እስራት መፈጸም፣ ለሀገር አቀፍ አገልግሎት በሚል በግዳጅ ወደ ወታደራዊ ካምፕ መውሰድ፣ ሆን ተብሎ በቀይ ባህር አካባቢ የሚገኙ የአፋር ክልል ስትራቴጂካዊ ግዛቶችን ህዝብ እንዳይኖርባቸው ለማራቆት በርካታ ሰዎችን አፈናቅሏል። ማሰቃየት፣ አስገድዶ መድፈርና ሌሎች ኢሰብአዊ ድርጊቶች ፈጽሟል ብሏል። ፓርቲው የኤርትራ መንግስት በአፋር ህዝብ ላይ እየፈጸመ ላለው ወንጀል ዓለም አቀፉ ማህበረሰብ ነገ ሳይሆን ዛሬ፣ ቀጣይ ዓመት ሳይሆን በዚህ ዓመት በአስቸኳይ በኤርትራ መንግስት ላይ ወታደራዊ ማዕቀብን ጨምሮ ሌሎች እርምጃዎች እንዲወሰዱ በአስቸኳይ ጥሪ አቅርበዋል። ቱርክ አዲስ የጦርነት ቴክኖሎጂ ለዓለም አስተዋወቀች። ቱርክ በጦር ሜዳ ላይ የሚደርሰውን የድሮን ስጋቶችን ለመዋጋት፣ ለመከላከልና ለማክሸፍ የሚያስችል አልካካፕላን የተባለውን በቴክኖሎጂ የረቀቀ ተሽከርካሪ አስተዋውቃለች። ይህ በአይነቱ የመጀመሪያው የተባለው ከአየር ከመንገድ ዳር የሚደርሱ ቦምቦች፣ ፈንጂዎችና ያልፈነዱ ቦምቦች በውጊያ ዞኖች የሚመጡ ስጋቶችን ለማስወገድ ይረዳል የተባለው ተሽከርካሪ አንካራ የደረሰችበትን ዘመናዊ የቴክኖሎጂ ልዕቀት ያሳያል ተብሏል። ዓለም አሁን እየተጠቀመባቸው ካለው የአየር መከላከያ ዘዴዎች ይልቅ ድሮኖችን፣ ሄሊኮፕተሮችን እና ሌሎች የበረራ መሳሪያዎችን ለማጥቃት ኤሌክትሮማግኔቲክ መጨናነቅና ጠንካራ ሌዘርን ይጠቀማል የተባለው ይህ ተሽከርካሪ የአየር ላይ ስጋቶችን ለማስወገድ እንደሚያስችል ተነግሯል። በ artificial intelligence የታገዘ ክትትልና የጠላት ማስጠንቀቂያዎችን መለየትን እንደሚችል የተነገረለት የላቀ መመሪያ ቴክኖሎጂዎችን የሚጠቀሙ ከራዳር ውጭ የሆኑ ሰው አልባ ድሮኖች ፈንጂዎችን በፍጥነት ለማወቅና ለማስወገድ የሚያስችሉ ዘመናዊ ቴክኖሎጂዎች የተገጠሙለት ሲሆን።
የከተማ ቦታዎችን፣ ክፍት ቦታዎችንና ኮንቮዮችን ለመጠበቅ ሁለገብ በሆነ መንገድ እንደሚሰራ ተገልጿል። ራስን መከላከል የሚያስችሉ የኃይል ስርዓቶች ፍላጎት በዓለም አቀፍ ደረጃ እያደገ ሲሄድ ቱርክ ራሷን በዚህ የወታደራዊ ቴክኖሎጂ ዘርፍ ለመወዳደር እያዘጋጀች ነው ሲል የዘገበው ሮይተርስ ነው። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።